السلام عليكم ورحمة الله وبركاته። ውድ ሀሊማ ቻናል ተከታታይ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ የፒዛ አሰራር ነው ይዤላችሁ የመጣሁት። እንደምታዩት ቪዲዮ ላይ አንድ እንቁላል አርጊያለሁ፣ ስኳርን በቄን አርጊያለሁ እና ትንሽ ጨው ማለት ነው። ካሜራ እንደምታዩት ቪዲዮ ላይ እና ተከታተሉኝ። ዘይትም በግምት አረጋለሁ ማለት ነው። በግምት ማድረግ ትችላላችሁ። ያው የምትሰሩት ልኩን እንደ ልኩ እንደ ብዛቱ ማለት ነው። እንደምታዩት ቪዲዮ ላይ ተከታተሉኝ። እመተዋለሁኝ። ማለት አንዳንዱ ቤት ስኳር ይፈልጋሉ፣ አንዳንዱ ቤት ደግሞ አይፈልጉም። ያው ማለት አንዳንዱ ቤትም እንቁላል ይፈልጋሉ፣ የማይፈልጉም አሉ ማለት ነው። የሁሉም ውደታ የተለያየ እስከሆነ ድረስ እንግዲህ ይህንን ይመስላል። ተከታተሉኝ እስከ መጨረሻው። በደንብ አርጌ መተዋለሁ። ዱቄቴን ጨምሬያለሁ። ልኬን ያህል ማለት ነው። ቢስሚላ። እንግዲህ እሽት አድርጌ አብኩቸዋለሁ። እንደምታዩት ኩፍ እስከሚልልን ድረስ እንከርነዋለን። እንደዚህ ተረኩት በኋላ እከድነዋለሁ። ኩፍ ሲል እንመለሳለን። እንግዲህ ፒዛችን ይህንን ይመስላል። የሚጥም አሪፍ ፒዛ ማለት ነው። እንግዲህ እንደዚህ አድርጌ ተቆራረስኩት በኋላ ይህንን ይመስላል ማለት ነው። እንግዲህ አቀናብሬው ነው ይህንንም ማለት ነው። ሁለቱን በአንድ ማለት ነው። ይህም ሁለት እንቁላል አድርጌበታለሁ። ስኳር powder እና ወተት حليب ኒዶም ሆነ መራኤልም ሆነ መጠቀም ትችላላችሁ ማለት ነው። በጣም ነው የሚጣፍጠው ማለት ነው። ለቁርስ ለመክሰስ ሰዎች መክሰስ አንዳንዴ እንደዚህ ነው የሚፈልጉት ማለት ነው። ይህንን ይመስላል። የሚጣፍጥ ነው።